ገብታችሁ ያው እናንተ ዋይፋይ እንደልብ ስለምታገኙ ይቺ እንስሳ honey badgers ማለት ነው። ይቺ እንስሳ የሚገርማችሁ ነገር ቀለቧ አንድ ነገር ነው። ስንት ነገር ነው? ኧረ ስሙኝ እባካችሁ። ስንት ነገር ነው ቀለቧ? ምን እንደሆነ ልንገራችሁ። እባብ እንዳልላችሁ እባብ አይደለም የምትበላው፣ የእባብ ጭንቅላት ብቻ። ቀለቧ የእባብ ጭንቅላት ብቻ። እባብ በህይወት ምንድን ነው የምትፈራው? ምንድን ነው የሚያስደነግጥ ብትሉት honey badger ነው የሚላችሁ። ሄዳችሁ ጆርናል ምናምን የሚሰሩ ሰዎች የሰሩትን ቪዲዮ YouTube ውስጥ እሷ ስትመጣ መግቢያ በዚሁ ሾልኮ ምናምን ምናምን ብሎ የሚጠፋው ችግሩ ምን መሰላችሁ? ዛፍ ላይ ቢወጣ ትወጣለች፣ ጉድጓድ ቢገባ ምሳ ትገባለች። ልክ ስታገኘው ሰውነቱን አትበላው፣ ጭንቅላቱ አርጋ ትጥለዋለች። ኢየሱስ ጌታ። ጭንቅላቱ ኢየሱስ ጌታ፣ ኢየሱስ ጌታ። እሱ ያንተን ራስ ምን ይላል? ይቀጠቅጣል። ያንተን ራስ ምን ይላል? ይኸውላችሁ እባብ የሚፈራው ፍጥረት honey badger። ድንኳኑ የተሰራው ደግሞ በ honey badger ቆዳ ነው። ታስታውሳላችሁ? በለዓም ሊራገም ወጥቶ እሱ እኮ በክፉ spirit ነበር ሲያይ መካከላቸው honey badger አለች። ከዛ ምን እንዳለ ታውቃላችሁ? ቆይ ይሄን ከመንገድ ይወት ይሄን ያዙ፣ እንደዚህ ያዙ። ችግሩ ልንገራችሁ። እባብ መጥቶ ከ honey badger ጋር እንደዚህ ፊት ለፊት ተገናኝቶ ሊነድፋት መርዙ ሲተፋ ሽርትት ብሎ ነው ይፈሳል። ሽርትት ብሎ ማየት ይችላል። ሽርትት ብሎ ይፈሳል። አይገባም፣ መርዙ ወደ ውስጧ አይገባም። ከዛ በለዓም ምን እንዳለ ታውቃላችሁ? ሟርት በእስራኤል ላይ፣ አስማት በያዕቆብ ላይ። እስኪ ጩኹና አይሰራም በላ። በአንተ ላይ ሟርት አይሰራም፣ በአንቺ ላይ ድግምት አይሰራም። ኢየሱስ ጌታ ነው። አሜን ትላላችሁ። አትችሉም፣ መርገም አትችሉም። እንደውም እኔ እርግማኑ በረከት እያደረገ እየቀየረብኝ ነው። ለምን እነሱ ላይ ብረግም እንኳን የተሸፈኑበት ነገር አለ። ስታዩት ዋጋ የሚያምር አይደለም፣ የሆነ የሚስብ አይደለም። ነገር ግን መርዝ አያስተናግድም። የእባብ መርዝ አያስገባም። የእባብ መርዝ አይቀበልም። እንደውም እባቡን ያጠፈዋል። እንደውም የእባቡ ጠላት ነው። ይሄ ነገር የገባው አሜን ይበለኝ። ኢየሱስ ጌታ። ማንም ሰው ከሩቅ ሲመጣ የሚያየው ከድመት ትንሽ ነው ከፍ የምትለው። ሰውነቷ ምን ነው ታውቃላችሁ? ስትፈልግ ክብ ትሰራለች፣ ስትፈልግ አንድ ቁጥር ትሆናለች፣ ስትፈልግ እንዲህ ጥምዝምዝ ነው የምትሆነው። ቅርጽ ራሱ የላትም። ኢየሱስ ጌታ። አራት አንበሳ አሰልችታ ታባራቸዋለች። ክብር ለኢየሱስ ይሁን። Amazing። አይናችሁ ይከፈት፣ አይናችሁ ይከፈት። ኢየሱስ ጌታ። እያወሩ ያለሁት እኮ የሆነ የአሊባባና ቀሲም ተረት እንዳይመስላችሁ። የቆምንበትን መሰረት ነው የማወራው። ይዋጋኛል፣ ይመጣብኛል ምናምን የምትሉ ባካችሁ የተሸፈናችሁበትን እወቁ፣ ያላችሁበትን ኪዳን እወቁ። ሃሌሉያ ሃሌሉያ። መርዝ የሚባል ነገር attack ሊያደርግሽ አይችልም፣ በፍጹም አይችልም። ለዛ ነው ጳውሎስ ሲናገር እባብ በተንኮሉ ሔዋንን እንደነደፋት አይልም። ምን እንዳላት? ምናልባት ሀሳባችሁ ተበላሽቶ ከክርስቶስ ቅንነት እንዳትጎሉ ስል እፈራለሁ። ሰይጣን አሁን ያለው ነገር ሀሳብ ብቻ ነው። ሀሳቡን ምን አንለው አንስቶ ምንድን ነው ያለው አሁን ሀሳብ በሆነ መንገድ በኩል ሀሳብ ይልካል። ያን ሀሳብ እኛ እንይዘውና meditate እናደርገዋለን፣ እናወጣዋለን፣ እናወርደዋለን። ያ ሀሳብ ነው damage የሚያደርገው እንጂ በፍጹም እኛ ጋር መጥቶ በተለይ መንፈሳዊ ዓለም ላይ ከእኛ ጋር deal ማድረግ አይችልም። That's why ጳውሎስ ክርስቶስ ኢየሱስ ባለበት በላይ ያለው ምን በሉ እሹ ፈልጉ እንጂ በምድር ያለው ለምንድን ነው እንደዚህ የሚለን? ለምንድን ነው? ለምን መሰላችሁ? መንፈሳዊ position ኣችሁ ጋር መሆን ስትጀምሩ ውጊያ የሚባል ታቆማላችሁ። ውደቅ የሚባል ታቆማላችሁ። ለምን? He's defeated already እዛ። እሱ ደግሞ ምንድን ነው የሚፈልገው? እዚህ እንድትኖሩ ይፈልጋል። ለምን? እዚህ ከሆነ የዚህ የሚሆን የጦር መሳሪያ አልታጠቃችሁ ያሸንፋቸዋል። እዛ ግን ከሆነ እናንተ ታጥቃችኋል። የጦር መሳሪያችሁን አንሱ የሚለው ጳውሎስ ለዛ ነው። የታጠቅነው መንፈሳዊ የጦር መሳሪያ ነው። ስለዚህ መንፈስ ዓለም ላይ ነው፣ ስፍራችን ላይ position ኣችን ላይ ነው መሆን ያለብን። እዛ ስለሆነ ውጊያ የሚባል ራሱ ኢየሱስ ጌታ ሃሌሉያ። ተሸፍኛለሁ። መጽሐፍ እንደሚጠቅሳችሁ በክርስቶስ ኢየሱስ ተሰውራችኋል። ምን ብላችኋል? እሺ ተሰውሬያለሁ። በክርስቶስ ነው ተሰውሬያለሁ። ኢየሱስ ጌታ።
እነዛ በሰዶም የነበሩ ሰዎች ታውቃላችሁ፣ አውጣልን እናመንዝር ከእነሱ ጋር ምናምን እያሉ ሲያስቸግሩ ምንም አላረጓቸውም እኮ አሳወሯቸው ይላል። ይሄ አሳወሯቸው ይኸውላችሁ፣ አሳወሯቸው literally እንደዚህ ማየት አቃታቸው አይደለም። ሌሊቱን ሙሉ ሲሞክሩ አደሩ ይላል። ሰው እኮ ቢታወር ይደነግጣል። ነገር ግን ይላል የሎጥን በር አላገኙትም። Already ምንድን ነው ያደርጉት ማለት ነው? ሰወሩት ያንን ቤት። ይፈልጋሉ፣ እየፈለጉ ነው፣ ግን ቤቱ የት እንዳለ ያውቁ፣ በሩ የት እንዳለ ያውቁ። ሲተሰውር ያለው okay፣ ይኸውላችሁ ይሄ ድንኳን ከላይ ስታዩት ይሄን ይመስላል። ከላይ ስታዩት okay። ይሄ ድንኳን ሶስት ክፍል ነው ያለው። ቤት ግን የሚባሉት ወይንም ደግሞ እቃ material የተቀመጠባቸው ውስጠኛ የሚባሉት ሁለት ናቸው። ቅድስትና ቅድስተ ቅዱሳን። አሁን በደንብ ስሙ። ቅድስትና ቅድስተ ቅዱሳን። ይሄ ቅድስትና ቅድስተ ቅዱሳን እንደ ቤት ቁጠሩት። እንደ ቤት ሁለት ክፍል እንዳለው ቤት እንደሱ ነገር ነው። ይሄ ሁለት ክፍል ያለው ቤት ደግሞ ግቢ አለው። ምን አለው? ግቢ አለው። ይሄ ግቢ አደባባይ ይባላል። አደባባይ ጣሪያ የለውም። በቃ ግቢ ነው። እነዛ ግን ምን አላቸው? ጣሪያ አላቸው። ቤት ናቸው። Just ስለሱ ነግራቸዋለሁ። መደረቢያውም ያለው እዛ ጋር ነው። እየሰማችሁ ነው። እዚህ ግቢ ከመግባታችሁ በፊት ውጭ ሆናችሁ ስትመጡ አንድ ነገር ታያላችሁ። ዙሪያውን በነጭ በፍታ ከበፍታ ጨርቅ በተሰራ ግቢ የታጠረ ነው። አጥሩ በነጭ በፍታ ነው የሚሰራውና የሚታጠረው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አሁን ይሄንን የበፍታ ጨርቅ ተዘጋጅቶ የተሰራ ግቢ ለመግባት ስትፈልጉ አንድ በር ያጋጥማችኋል። ምን ያጋጥማችኋል? በር ያጋጥማችኋል። ስንት በር ነው ያለው? እስኪ አንድ በሉ። አላላችሁም? አንድ በሉ። ይሄ ግቢ ስንት በር አለው? ማንም ሰው ወደ ውስጥ መግባት ከፈለገ በዚህ በኩል ቢመጣ፣ በዚህ በኩል ቢመጣ፣ በዚህ በኩል ቢመጣ መግባት ለምን ያለው ስንት በር ነው? የግድ በዛ በር ማለፍ አለባችሁ። ያ በር ሶስት color ኦች አሉት። ይህንን ታገኛላችሁ። ዘጸአት 27 ቁጥር 16 ላይ ታገኛላችሁ። ዘጸአት 27 ቁጥር 16 ላይ ሶስት color አለው በሩ። ምኑ ነው ያልኩት? ዙሪያው የተሰራው በበፍታ ጨርቅ ነው። ግቢው በምን ጨርቅ? እስቲ በሉ እስቲ። በነገራችን ላይ ኢየሱስ ራሱ ከመስቀል ላይ ከወረደ በኋላ የተከፈነው በበፍታ ጨርቅ ነው። ይሄን ታውቃላችሁ? ኢየሱስ ጌታ። ለምን? እሱ መቅደስ ነው። መቅደሱ የሚከፈነው በምን? በበፍታ ጨርቅ። በበፍታ ጨርቅ ከፈነው ይላል። ኢየሱስ ጌታ። ሶስት color አለው። ሶስት color አለው። አንደኛው ሰማያዊ ነው። ምናዊ ነው? ሰማያዊ። ሁለተኛው ሐምራዊ ነው። ሁለተኛው ሐምራዊ ነው። ሶስተኛው color ደግሞ ቀይ ነው። በሩ ጋር ስትመጡ ሶስት color ያለው በር ነው። በሩ አንደኛ ሰማያዊ ነው፣ ከዛ ሐምራዊ ነው፣ ከዛ ቀይ ነው። ዙሪያው ደግሞ ምንድን ነው? ነጭ ነው። የትኛውን commentary ላይ ሄዳችሁ ብታዩ ብዙ ጥቅሶች ልነግራችሁ እችላለሁ። አሁን ጊዜ የለኝም፣ እመኑ ብያችኋለሁ። ነጩ የሚወክለው የእግዚአብሔርን ጽድቅ ነው። ልብሳቸውን በበጉ ደም አጥበው ምን ያደርጉ ያነጹ አይደል ይላል። ነጩ የሚወክለው ጽድቅ ነው፣ የእግዚአብሔርን ጽድቅ ነው የሚወክለው። ሰማያዊው ደግሞ የሚወክለው ሰማያዊ የሆነውን እግዚአብሔርን ነው። ሐምራዊው ደግሞ ብዙ ጊዜ አይታችሁ ከሆነ የነገስታት color ነው፣ ነገስታት የሚለብሱት color ነው። ቀዩ ደግሞ ደም ነው። ይሄ ማለት ራሱ ግቢውን ስተረጉሙት ንጉስ ከሰማይ ወርዶ ደሙን አፍስሶ አነጻን ወይንም አጸደቀን ብላችሁ ልተረጉሙ ትችላላችሁ። ካልተዋጠላችሁ ግን ተውት። ኢየሱስ ጌታ። አሁን ይሄንን በር አልፋችሁ ስትገቡ፣ በጌታ ስም ይሄንን በር አልፋችሁ ስትገቡ በሩ እንደ ውስጠኛው እንደ ቅድስተ ቅዱሳኑ በር ድፍን አይደለም። እወቁ፣ የቅድስተ ቅዱሳን በር ድፍን ነው። ከደረስኩበት ዛሬ እነግራችኋለሁ። ይሄኛው ግን ከፍታችሁ ነው የምትገቡት። ከፍታችሁ ስትገቡ wow እንዴት ደስ ይላል ምናምን አትሉ፣ ትጨነቃላችሁ። ለምን? ልክ እንደገባችሁ በሯ ጋር አንድ ዕቃ አለ፣ ትልቅ ዕቃ ነው። ከግራር ተሰርቶ በነሐስ የተለበጠ በጣም ትልቅ ዕቃ፣ አራት ቀንድ ያለበት ዕቃ ነው። ካህናቶች እሱን ከበው ጎንበስ ቀና እያሉ በጭንቅ ነው የምታዩቸው። ልክ በሩን እንደገባችሁ የምታገኙት እግዚአብሔርን አይደለም፣ መሰዊያ፣ የነሐስ መሰዊያ ይባላል። የምን መሰዊያ? የነሐስ መሰዊያ ነው። እጅ ከምን ይላችኋል። ልክ ስትገቡ ምን ይዘን የመጣው? Because አንተ ኃጢአተኛ ነህ፣ በደል ሰርተን የመጣው ሳታስተሰሪ እዚህ ይገኛለሁ ብትል ወይ ገብርኤል እዚህ ካለ ወይ የሆነ መልአክ እዚህ ካለ ሰይፍ እንዲይዙ። ስለዚህ ስትመጣ በሩን ካለፍክ ምን ይዘሃል ማለት ነው? የሆነ መስዋዕት ይዘሃል ማለት ነው። አለዚያ በሩቅ እንደዚህ አንዣበህ okay ዛሬ እኔ ባዶ እጄ ነኝ ብለህ ሳትገባ ነው የምትመለሰው። እንዳሁኑ ስም ብለህ በሊፍት ጢል ብለህ መጥተህ እዚህ አትገባም፣ አትችልም። እዛ በሩ ላይ በግ ወይ ዋኖስ something ካላስ አትገባም፣ አትችልም። ግባ ራሱ ብትባል አትገባም፣ ትሞታለህ።
ግን እኮ ግቢ ለመግባት ነው ራሱ ግቢ ታው ቅድስት እኮ ታስታውሳላችሁ። ዘካርያስ ውስጥ ዕጣን ሲያጠን ህዝቡ ውጭ ሆኖ ይጠብቁት ነበር ይላል። ምን ማለት አይችሉም። ራሱ መስዋዕታቸውን ልከው እነሱ ውጭ ናቸው። እንደ ይቀበለው ይሆን? ምነው ቆየ ዛሬ በቃ ጨርሳችኋለሁ ሊል ነው እያሉ ነው የሚሰሙት። አይናችሁ ይከፈት። ኢየሱስ ጌታ። ልክ ስትገቡ ይሄ መሰዊያ ላይ ቶሎ ቶሎ ልናገር። እዚህ መሰዊያ ላይ አራት አይነት መስዋዕት ይሰዋል። Bible ውስጥ ታጠኑ ስንት አይነት? አራት አይነት መስዋዕት ይሰዋል። የመጀመሪያው የመስዋዕት አይነት የኃጢአት መስዋዕት ይባላል። የምን መስዋዕት? የኃጢአት መስዋዕት። ሆን ብለህ በራስህ ፍላጎት ተነሳስተህ በራስህ ሀሳብ ተነሳስተህ በሰራኸው ኃጢአት ምክንያት በራስህ ተነሳሽነት በሰራኸው ኃጢአት የምትሰዋው መስዋዕት ነው። ሳላውቅ በስህተት ሳውቅ በድፍረት የሚባል ጸሎት አለ አይደል? እኛ እንጸልይ መሰለኝ። ኢየሱስ ጌታ። ስታውቅ በድፍረት ለሰራኸው ኃጢአት ነው። ስታውቅ በድፍረት እያወቅህ ሄደህ ለሰራኸው ኃጢአት በግ ይዘህ ትመጣለህ። ልክ ማዕረግ ነው እኮ የሚመስለው። ልክ ለበዓል በግ ይዞ ሲመጣ እንደ አባወራ አይታችኋል። ሰላም ናችሁ? እንዴት ናችሁ? በፊት ሰላም አይኖሩም። እንዴት ናችሁ? ደህና ዋላችሁ ብሎ አይደል የሚገባው እኛ ጋር። ልክ እንደዛ በግ ይዘህ ትሄዳለህ። ምነው በሰላም ነው? ምንድን ነው በግ ይዘህ ዛሬ ሲባል በአደባባይ ሰው ሁሉ ኃጢአት እንደሰራ ያውቃል። በአደባባይ በግ ይዞ ሲመጣ ለምን ለአባቱ ሊሰጥ አይደለማ የሚሄደው። ምን እያለ ነው? በሌላ አባባል ኃጢአት ሰራው አያችሁ፣ አያችሁ፣ ኃጢአት ሰራው እያለ በግልጽ በግ ይዞ ይመጣል። ሚስትየዋ አይታው እኔ እኮ ምንድን ነው ግን ኃጢአቱ እሱን ለእግዚአብሔር ነው የሚናገር። በቃ ግን ኃጢአት ሰርቻለሁ ብሎ በግ ይዞ ይመጣል። ካህናቶች አሉ እዛ ስራቸው በቃ ፋታ ይሰጧችሁ። የምንድን ነው? የኃጢአት ነው፣ የበደል ነው፣ የምንድን ነው ይሏቸው። አራት መስዋዕት ነው የሚቀርበው። የኃጢአት ነው ስትሉ ይቀበላችሁና የኃጢአት ነው ሸት ያደርጋል። ደሙ ውስጥ ነው የሚገባው። ስጋውን እዚህ ጋር የሚያደርጉት አለ። አሁን እሱ በዝርዝር አለ። ሁለተኛው ደግሞ የሚቀርብበት መስዋዕት የበደል መስዋዕት ይባላል። የምን መስዋዕት? በደል የሚባለው አማርኛችን ደሴም ከኃጢአት ጋር ተመሳሳይ ይመስላል፣ ግን ተመሳሳይ አይደለም። ይሄ በደንብ ስሙኝ በጌታ። የኃጢአት መስዋዕትና የበደል መስዋዕት የሚለየው ልንገራችሁ። የኃጢአት መስዋዕት ያወቃችሁት ኃጢአት ነው። እግዚአብሔር ግን ለሙሴ ምን አለው? አንድ እስራኤላዊ ኃጢአት ቢሰራ ግን የሰራውን ኃጢአት ባያውቅ ስለ በደል መስዋዕት ያቀርባል። Okay፣ እኔ ኃጢአት ሰርቻለሁ። ኃጢአት መስራቴን በምን አውቃለሁ? ሳላውቅ ከሆነ የሰራሁት። አግኝታችሁኛል? አግኝታችሁኛል? ሳላውቅ ከሰራው እንዴት ነው እኔ መስዋዕት የማቀርበው? በአንድ ነገር ያውቃል። መታመም የሚባል እነሱ ጋር፣ ችግር መደህየት መጨንገፍ የሚባል እነሱ ጋር፣ አንድ እስራኤላዊ ከታመመ normal አድርጎ አይቀበለውም። Okay፣ ሳላውቅ የሆነ something አድርጌያለሁ ማለት ነው ይልና ስለማያውቀው ኃጢአት ግን ስላደረገው ኃጢአት የበደል መስዋዕት ይዞ church ይመጣል ወይም መቅደስ ይመጣል። ለካህኑ ምን ይለዋል? I don't know፣ ያደረኩትን አላስታውስም፣ ግን ከአንድ እስራኤላዊ ከኪዳን ሰው የማይጠበቅ ነገር life ኤ ላይ happen አድርጓል። ቤቴ ሰላም አይደለም። ስለዚህ ይህንን መስዋዕት ተቀበለኝ ብሎ ያቀርባል። የበደል መስዋዕት ነው። እግዚአብሔር ሆይ አንተ ብቻ የምታውቃትን ያችን ኃጢአት ይቅር በለው ብሎ ያርዳል። ኢየሱስ ጌታ፣ ኢየሱስ ጌታ። ሌላ በጣም ደስ የሚለኝ የምወደው የምባረክበት ደግሞ እነሱ የሚያቀርቡት የህብረት መስዋዕት ይባላል። የምን መስዋዕት? ኃጢአት ስለሰራ በደል ስለበደለ ምናምን አይደለም። Just እስኪ ቆይ ዛሬ እግዚአብሔር ጋር ሄጄ በቃ የምስጋና አሁን እኛ አምልኮ የምንለው ዝም ብዬ ልሰዋ እስኪ ልሂድና ይላል። ይዞ ይመጣል። ዋናው ስንቱ ምናምን ዝም ብሎ መግባት ስለ የህብረት ከእግዚአብሔር ጋር እናንተ አሁን እኮ መዘመር እኮ ለእኛ እኮ amazing እንደፈለገ ዞረህ አንዳንድ ሰው ነው ያልኩት እንደፈለገ ሆኖ መጥቶ እስኪ እናመልካለን እጆቻችንን አንስተን ሲባል ኢየሱስ ጌታ because እዚህ መሰዊያ ላይ የተሰዋ አለ ስላለ ነው። መካከለኛ ቅድም የነገርኳችሁ ሃሌሉያ። በጎትተህ መምጣት አይጠበቅብም። እነሱ ግን ለማምለክ ራሱ የህብረት መስዋዕት ይዘው የህብረት መስዋዕት ለምንድን ነው መዘመር አማረ? ኢየሱስ ጌታ። ክብር እንደ ደመና ሰማያት ምናምን ይላል። አንተ የህብረት መስዋዕት አቅርበህ ነው? አዎ አቅርቤ እኮ ነው የምዘምረው። ዝም ብዬ መሰለህ? ለማምለክ እንኳን ይላችሁ ይሰዋል። ለማምለክ ቅድመ ክፍያ አለ። ልክ ካለቀ ምናልባት አላነበብኩም እንደሱ ጨርሳል ጨርሳል በቃ ሂዱ። ሶስት መዝሙር ነው የሚችለው ይበቃ። እኔ ነኝ ያልኩት ብያለሁ። ሃሌሉያ። እኛ እኮ 40 ሁሉ እንዘምራለን፣ 50 ሁሉ ይችላል፣ ብዙ መዝሙር ይችላል ላይ ያለ ሃሌሉያ። ኧረ ኢየሱስ ጌታ ነው። አያችሁ፣ አሁን እየነገርኳችሁ ያለሁት የተሰራላችሁ ነገር በጣም ትልቅ ነው። አሜን ትላላችሁ። አራተኛው የሚያቀርቡት የመጨረሻው መስዋዕት እዚህ መሰዊያ ላይ የእህል ቁርባን ይባላል። ያ የእህል ቁርባን ምን መሰላችሁ?
እርሻ አርሰው ከዛ ካረሱት እርሻ ካገኙት ሰብል ላይ ገና እንዳደገ ቀጥፎ አይበሉ፣ ይዞ አይበሉ። ራሳቸው ቤታቸው ሄደው ገንፎ አገንፍቶ አይበሉ፣ ቂጣ ጋግሮ አይበሉ። ለእግዚአብሔር የእህል ቁርባን ይዞ ይመጣል። መጣው ቆይ እንበላለን፣ መጀመሪያ እዛ ልሰዋ ብለው አሁን አይበላም እሺ ልጆች ብለው ልጆቻቸው መጀመሪያ የሚቀምስ አለ ብለው ይገርማችሁ። That's why እኮ extremely they are blessed፣ ያለ ልክ ነው የተባረኩት። አባቶቻቸው የተባረኩ ስለሆኑ ባይዘው ይዘው መጥተው የእህል ቁርባን ያቀርባሉ። ከዛ እግዚአብሔር ተቀብለዋል ሂድና ብላ ሲባሉ መጥተው እስኪ ቂጣ ጋግር ይላል። አይነኩም፣ ቢሞቱ ሄዳችሁ አጥኑት፣ አይነኩም። ኢየሱስ ጌታ። Okay፣ ይሄ መሰዊያ ስትጨርሱ፣ ይሄ መሰዊያ ታውቃላችሁ፣ ይሄ መሰዊያ ስለ መስቀል ብዙ ስለተማራችሁ ማውራት አልፈልግም። ይሄ መሰዊያ መስቀል ነው። እዚህ መስቀል ላይ ተሰውቷል ኢየሱስ። ኢየሱስ አቅርቧል። አሜን ትላላችሁ። የኃጢአት መስዋዕት ቀርቧል። በደል ነው እኔ ሳላውቀው ነው ብትሉ ቀርቧል። የህብረት ነው ማምለክ እፈልጋለሁ ብትሉ ቀርቧል። እንደገና የንብረቴ የእህሌ ነው ብትሉ ቀርቧል። Already መስዋዕቶቹን ኢየሱስ መስቀል ላይ በስጋው ሰውነት ሁሉ ነገር ተሸክሞ አቅርቧል። አሜን ትላላችሁ። ስለዚህ አሁን እኛ መሰዊያው ምን ብለነዋል? አልፈነዋል። ማለፍ እንችላለን። ልክ ቀጥሎ ልክ እንደገባችሁ በሩ ጋር ነው ይሄ መሰዊያ ያለው። ቀጥሎ ደግሞ አንድ የምታገኟት ዕቃ አለች። ይችም ግቢ ውስጥ ነው ያለችው። ቶሎ ቶሎ ልጅ ከሰዓት አንጻር ግቢ ውስጥ ነው ያለችው። የመታጠቢያ ሳህን ትባላለች። የምን ሳህን? የመታጠቢያ ሳህን ነው የምትባለው። እሷ ሳህን ላይ ካህናት ብቻ ነው መታጠብ የሚችሉት፣ ካህናት ብቻ። ካህናትም ደግሞ የሚታጠቡት እግራቸውን ነው ይላል። ምናቸው ነው? እዚህ ውሃ ላይ ለመታጠብ ምን መሆን አለብን? ካህን መሆን አለብን። ካህን ከሆንክ ደግሞ ምንን ነው የምታጠበው? እግርህን ነው የምትታጠበው። ታስታውሳላችሁ ዮሐንስ 13 ላይ ኢየሱስ መላ ሰውነቴን እጠበኝ ሲለው አይ መላ ሰውነቱ የታጠበ እግሩን መታጠብ አይደል? ኢየሱስ ጌታ። እግራቸውን ታጥበው ቶሎ ለፋት ይችል ግን ካህን መሆን አለባችሁ። ለአባቱና ለአምላኩ መንግስትና ምን አረገን? ካህን አረገን። ራእይ 1:5 ላይ አይደል? ካህን ሆነናል already። ስለዚህ church ስንመጣ አሁን ጌታ ሆይ ስሜን በሕይወት መዝገብ ጻፈው ተንከባልዬ ደክሜ ነው የመጣሁት አንልም። Just እያመለክን እያለ የሆነ ቃል እየሰማን እያለ ወይ እየጸለይን እያለ እግራችን ታጥቧል። እግር ምንድን ነው የሚወክለው? እሺ ቶሎ ነግራችሁ። እግር ምንድን ነው የሚወክለው? እግር የሚወክለው በእስራኤላውያን ታውቃላችሁ፣ አቧራማ ሀገር ላይ ስለሚኖሩ ማንም ሰው ውጭ ወጥቶ ከመጣ ምኑን አቧራ ይነካዋል? እግሩን አቧራ ይነካዋል። የመጀመሪያ የምታደርጉለት ነገር ለእግሩ ውሃ ነው የምትሰጡት። ታስታውሳላችሁ፣ አንተ ለእግሬ ውሃ አልሰጠኝም፣ እሷ ግን ፀጉሬን አይደለም ያለው ኢየሱስ ጌታ። ለእግር ውሃ ይሰጣል። ለምን? ሰው ወጥቶ ሲገባ እግሩ ይቆሽሽበታል። እኛም እዚህ ምድር ላይ ስንመላለስ ቅዱስ ነኝ እኔ 30 ቀን ጾም ጸሎት ይዤ ምናምን ብትልም እግርህን መንካቱ እርስ በርስ ምን ተባባሉ? ተተጣጠቡ የተባለ ያ የሚወክለው እዚህ ዓለም ላይ ስንመላለስ የሚነካ ነገር አለ። ያ ማለት ግን መላ ሰውነታችን ቆሽሿል ማለት አይደለም። ከእኛ ችግር የተነሳ ሳይሆን አቧራ ስለሆነች ብቻ ነው። አሜን በሉ። አንዳንድ ሰው እየሰራ የሆነ ውሸት ሊዋሽ ይችላል። አንዳንድ ሰው ተናዶ አንተ ደግሞ አበዛው ብሎ መለስ ሲል እግሩ ቆሸሸ። ሰውየው የዓለም ባህሪ ነው። አቧራ የሌለበት ዓለም እንገባለን። አይናችሁ ይከፈት። ኢየሱስ ጌታ ነው። አሁን እቺ ግን አቧራ እና ከዚህ ዓለም እድፍ ሰውነታችሁን ጠብቁ ያለው ጳውሎስ እቺ ዓለም ምን ታመጣለች? እድፍ ታመጣለች። እድፍ ማለት ማለት ነው ያንተ ሰውነት ይመስላል፣ ግን ያንተ ሰውነት አይደለም። ሰዎች ሲያዩ ምን ነው ጠቆርክ ትላለህ። መንፈሳዊ ወሬ ነው ይሉሃል። ምን ነው ጠቆርክ? ከዚህ ዓለም እድፍ ሰውነትን ምን በል አንተን ነው የሚመስለው መጥቶ እኔ ብዙ ድካም አለብኝ ፓስተር ጸልይልኝ። ምን ነው በጣም ይዋጋኛል ድካም። ልትደክም አትችልም። እሱ ያንተ አይደለም። መጥቶ ተጣብቆ መስሎ ነው እንጂ በፍጹም አትችልም። አንተ የክርስቶስ ኢየሱስ ዘር ነህ፣ የአብርሃም ዘር ነህ። አሜን በሉ እስኪ ሃሌሉያ። ኢየሱስ ጌታ። ቀጥል ትንሽ ቶሎ ጨርስ። Okay፣ ኢየሱስ ጌታ። እሺ ቶሎ ቶሎ በቃ የእንትን አሁን ከማራቶን ወደ 10,000 ልምጣና ወይ ወደ 1,000 ምናምን። ኢየሱስ ጌታ። ልክ ስትመጡ አሁን የሆነ በር ያገኛችኋል። አሁን መሰዊያውን አልፋችሁ መታጠቢያውን ሳህን አልፋችሁ ልክ ስትመጡ የሆነ በር አለ። እሱን ከፍታችሁ ትግቡ። አሁን ስለዚህ በር አላወራም ከጊዜ አንጻር። ስትገቡ በጣም የሚገርማችሁ ሶስት ዕቃ ነው የምታገኙት። ስለ ሶስቱ ዕቃ በዝርዝር አልነግራችሁም፣ ግን በወፍ በረር ልንገራችሁ። የመጀመሪያው የምታገኙት የህብስት ገበታ የሚባል አለ። ከግራር እንጨት ተሰርቶ በንጹህ ወርቅ ነው የሚለበጠው። እዛ ላይ ስድስት በዚህ በኩል ስድስት በዚህ በኩል ቂጣ ይቀመጣል። ይሄ ቂጣ በሳምንት አንዴ ይቀየራል። እየሰማችሁ ነው። በሳምንት አንዴ ይቀየርና ስድስቱ ቂጣ እዚህ መቅደስ ውስጥ ቅድስት ውስጥ ቆይቶ በሚቀጥለው ሌላ 6 12 መጥቶ ሲቀየር ካህናቶቹ ብቻ እዛ ውስጥ ሆነው ይበሉታል ያለፈው። ስለዚህ አሁን በዝርዝር አልነግራችሁ። በዚህ በኩል ደግሞ ሰባት ጉጠት ያለው መቅረዝ ከንጹህ ወርቅ፣ ከምን ወርቅ? ከንጹህ ወርቅ የተሰራ ሰባት መቅረዝ ታገኛላችሁ። ይሄ መቅረዝ መንፈስ ቅዱስን ነው የሚወክለው።
ለምን አንድ አርገ ስራው አለው። ከታች አንድ አርገ ስራውና በዚህ በኩል ሶስት በዚህ በኩል ሶስት አርገ ከእሱ ጋር ሰባት ይሁኑ አለው። አንድ ነው ሲጀምር፣ እንደዚህ ሲገነጠል ግን ስንት ይሆናል? ሰባት ይሆናል። ታስታውሳላችሁ ኢየሱስ ላይ ስለሚያርፈው መንፈስ ሲናገር ኢሳይያስ 9 ላይ ያለው የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔር የመፍራት መንፈስ፣ መንፈስ ቅዱስ አንድ ነው፣ ግን በኢየሱስ ላይ የሚሰራበት መንገድ። ሰባቱ ደግሞ አለው 24 ሰዓት ያለማቋረጥ ምን ይበሉ? ይንደዱ፣ ይብሩ፣ እንዳይጠፉ አለ። መንፈስ ቅዱስን ነው የሚወክሉ። የመንፈስን እሳት ምን አትበሉ አታጥፉ ተብሏልና የመንፈስ እሳት አይጠፋም ነበረ። መንፈስ ነው ይሄ የሚወክለው። በዚህ በኩል ደግሞ እነዚህ ስድስት ስድስት አሉ። መሀል ለመሀል ደግሞ መሀል ለመሀል አሁን እየገባው ነው ለቅድስተ ቅዱሳን። መሀል ለመሀል እዚህ ቅድስት ውስጥ የዕጣን መሰዊያ አለ። በጣም የሚገርም ነገር ልንገራችሁ። እዚህ የዕጣን መሰዊያ ላይ የሚሰዋ ዕጣን አለ። ያንን ዕጣን እንዴት እንደሚቀመም እግዚአብሔር ነው ለሙሴ የነገረው። ማንም ሰው አለው በጌታ ስሙ፣ ማንም ሰው እቤቱ ይሄንን ዕጣን አስመስሎ ሰርቶ ሲያጨስ ቢገኝ አለው ከወገኑ መካከል ተለይቶ ይጥፋ፣ ወግራችሁ ግደሉታል። The only ሁል ጊዜ ይሄ ዕጣን የሚጨሰው የት ብቻ ነው? እዚህ ቅድስት ውስጥ የዕጣን መሰዊያው ላይ ነው። ኢየሱስ ስለኛ ራሱን መልካም መዓዛ አድርጎ ለእግዚአብሔር ምን አደረገ ይላል? አቀረበ። ኢየሱስ ጌታ ነው። አሁን በክርስቶስ ኢየሱስ የከንፈራችሁን ፍሬ ለእግዚአብሔር አብ ምን አድርጉለታል? ሰውለታል። አይደል ያለው? 13 ላይ አሁን ስናመሰግነው በክርስቶስ ስናመሰግን እግዚአብሔር ያንን እንደምን ነው የሚያሸተው? እንደ ዕጣን ነው የሚያሸተው። እዚህ ስናመልክ ማለት ነው። ጌታ ይባረክ። ሃሌሉያ። ያንን ዕጣን አለ ሰፈር ውስጥ ሲጨስ ቢገኝ፣ አያችሁ፣ ሰፈር ውስጥ ማጨስ አይቻልም። ይሄንን ዕጣን አሁን እኔ ለገብርኤል ብሰጠውስ ገብርኤል አንተ ታውቃለህ ብዬ ከወገኑ ተለይቶ ይሄ ዕጣን የሚጨሰው ለማ ብቻ ነው? ለእግዚአብሔር ብቻ። ሰፈር ውስጥ ማጨስ፣ ለሌላ ሰው ለአቶ ከበደ ማጨስ፣ ለትልቅ ሰው ማጨስ፣ ለሀብታም ማጨስ፣ ለቅዱሳን ማጨስ፣ ለመላእክት ማጨስ አይቻልም፣ አይቻልም። ለእግዚአብሔር ብቻ ነው የሚጨሰው። ለምን? ዲዛይን ያደረገው ወይንም ደግሞ ራሱ ቅመሙን የቀመመው እግዚአብሔር ስለሆነ። Okay፣ እነዚህ ሶስት ፈርኒቸሮች አሁን በዚህ ማወራው አይደለም፣ ሰፊ issue ነው፣ ግን በቃ ጨረስን። ሶስት ናቸው። በዚህ በኩል መቅረዙ አለ፣ በዚህ በኩል የህብስት ገበታ አለ፣ እዚህ ጋር ደግሞ የዕጣን መሰዊያ አለ። ዕብራውያን 9 የመጨረሻ ጥቅሴ፣ የመጨረሻ ጥቅሴ ዕብራውያን 9። ከዛ እያመለክን እንጸልያለን። ይሄ የእውነት መገለጥ ህይወታችንን ይፈተዋል። Wow፣ አስደናቂ ነገር ይሆናል። ከአንዳንዶቻችሁ ላይ በሽታ ሂድ ሳትሉት ይሄዳል። አልሰማችሁኝም? የከረመ ጥያቄ ይመለሳል። ያረጀ እንቆቅልሽ ይፈታል። ሃሌሉያ። ዕብራውያን 9 ቶሎ በሉና ውጡ። ከቁጥር 1 ጀምሮ፣ ከቁጥር 1 ጀምሮ። ፊተኛይቱ ደግሞ የአገልግሎት ስርዓት የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷ ቅድስት በምትባለው ውስጥ መቅረዙ፣ ጠረጴዛው፣ የመስዋዕቱ ህብስት ነበረባት። አሁን ያየናቸው ሶስቱ። ቁጥር 3 ላይ ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ደግሞ ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋ በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብ፣ የበቀለች የአሮን በትር፣ ሶስት ነገር እንዳትረሱ፣ የኪዳንም ጽላት እሺ ነበረባት። ሶስት ነገር። ቁጥር 5 በላይዋም ማስተስሪያ የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልናገር አሁን አልችልም፣ እኔም አልችልም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቆይ ስሙኝ፣ አሁን ያነበብናትን ቆይ ስሙኝና ከዛም በኋላ እንሄዳለን። ቆይ አሁን ቅድስትን አልፌ እዚህ ጋር ስመጣ ምንድን ነው ያገኘኝ? አንድ መጋረጃ። ይሄ መጋረጃ ድፍን ነው። ይሄ መጋረጃ ከሌሎቹ የሚለየው እላዩ ላይ ምን ተስሎበታል? አሁን ስናነብ ኪሩቤል፣ እስኪ ኪሩቤል በሉ። ኪሩቤል ተስሎበታል። እስኪ ኪሩቤል በሉ። የሆነ ጥቅስ ትዝ እንዲላችሁ ነው። ምን ተስሎበታል? እስኪ አስታውሱ። ምን ተስሎበታል? ኪሩቤል ተስሎበታል። እገባለሁ ብትል ማን ነው የሚያገኘው? ኪሩቤል አለ። በእግዚአብሔርና እገባለሁ በሚለው ሰውዬ መሃል ማን ቆሟል? ኪሩቤል በመጋረጃው ቆሟል። አስታውሱ። አዳም ከኤደን ከወጣ በኋላ እግዚአብሔር የምትገለባበጥ ሰይፍና ምንድን ነው ያቆመው? ኪሩቤል ነው ያቆመው። አዳም እመለሳለሁ ቢል ይሞታል። ኪሩቤል ቆሟል። The same ነው እግዚአብሔር ያለው የመጨረሻው ቦታ፣ የሁሉ ድካም የሁሉ ልፋት አሁን የመጣንበት እግዚአብሔር ለማግኘት ነው። ግን እንዳትገቡ ደግሞ ማን አለ? ኪሩቤሎች አሉ መጋረጃው ላይ። ይሄ መጋረጃ ድፍን ነው። መጽሐፍ ሲናገር ኢየሱስ በመስቀል ላይ በተሰቀለ ጊዜ የቤተ መቅደስ መጋረጃ ከላይ በሉ እስኪ ወደ ታች ምን አለ? ከታች ወደ ላይ አይደለም፣ ከላይ ወደ ታች ምን አለ? ተቀደደ። ከታች ወደ ላይ ቢሆን ሰውን የቀደደው ልንል እንችላለን። ከላይ ወደ ታች ለሁለት ተቀደደ። ለሁለት ሲቀደድ ይሄ ኪሩብ ከመንገድ ምን አለ? ዞር አለ።
አንድ ምሳሌ፣ ቆንጆ ምሳሌ ልንገራችሁ። እቤታችሁ አሁን እዚያ ያስቸግራችሁ አውቃለሁ። በፊት አዲስ አበባ እያላችሁ ወይ ኢትዮጵያ እያላችሁ አይጥ ሲያስቸግራችሁ ጉድጓድ ጋር ምን ታስቀምጣላችሁ? የአይጥ ወጥመድ ወይም የአይጥ መርዝ። ልክ ወጥመድ ስታስቀምጡ የመጀመሪያው አይጥ ስትወጣ ምን ይላታል? ይይዛታል። ቀጥሎ ይመጡት አይይዛቸው። Already እሷን ሲይዛት ወጥመዱን ብሎ ከሸፈ። በቃ ኢየሱስ መስቀል ላይ ሲሞት ገብቷችኋል? ወደ አብ የሚወስደውን ይሄንን መጋረጃ አለፈው። ሲያልፈው ግን ገደለው፣ ገደለው፣ ኪሩቡን የገደለው ኢየሱስ ጌታ። አይናችሁ ይከፈት። ልክ እሱ ሲሞት already ስራቸው mission ኣቸውን ጨረሱ። የሆነ የሚገሉት ሰው ይፈልጉ ነበር። የሚገሉት ሰው አገኙ፣ ገደሉት። ከዛ ከሸፈ ወጥመዱ። አሁን እኛ ቀጥሎ ያለው እናንብበው። Amazing, amazing! ኢየሱስ ጌታ ነው። አይናችሁ ይከፈት። እሺ፣ ቁጥር 6፣ ይህም እንደዚህ ተዘጋጅቶ ሳለ ካህናቶች አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገባሉ። በሁለተኛው ግን ሊቀ ካህናት ብቻ በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ የሚያቀርበው ደም ሳይዝ ምን አይልም፣ አይገባም። ደም ካለ ሰውየው በዓመት አንዴ ምን ይላል? በዓመት አንዴ ይላል። ይሄ እነግራችኋለሁ። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ገና ምን አላለም ነበር? የሚሞት ሰው ስላልተገኘ። ቁጥር 9፣ ይህም በአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ያቀርባሉ። እንደዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን እስኪ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ እንጂ በፍየሎች በጥጆች ደም አይደለም። ስሙት፣ የገዛ ደሙን ይዞ ነው የገባው። ሰምታችሁ አሁን በደንብ ስሙኝ፣ በቃ ልጨርስ ነው። በደንብ ስሙ። ይኸውላችሁ ሊቀ ካህኑ ሁሌ ነው የምትሰሙት ይሄንን፣ በዓመት አንድ ጊዜ እዛ ስፍራ ይገባል። ግን ሲገባ ደም ሳይዝ አይገባም። ደም ሳይዝ አይገባም። ብዙ ጊዜ ሲባል እንደምትሰሙት እግዚአብሔር እንደውም ካልተቀበለው መስዋዕቱን እዛ ሊሞት ይችላል። ስለዚህ ማንም ጀግና መጥቶ ሞተ እንዴ ብሎ መውጣት ስለማይችል እግሩ ላይ ምን ያስራል? ገመድ ያስራል። ለምን? እዛ ቆሞ እያስቀደሰ እንዲህ እንዲህ ይላል አለው ማለት ነው። እነሱም አለ ጸጥ ካለ ሰውየው ወይ ማን ነው የሚያወጣው? ስለዚህ ጎትተው ነው የሚያወጣው። ሌላ ካህን ተመርጦ ሊቀ ካህን ደም ተፈልጎ ነው እንደገና የሚሞከረው። እነሱን ሲቀበል ህዝቡን ተቀበለ ማለት ነው። እነሱን ካልተቀበለ እግዚአብሔር ህዝቡን አልተቀበለም። ስለዚህ በእስራኤል ላይ ረሃብ ይመጣል፣ ቸነፈር ይመጣል፣ ችግር ይመጣል። The same ኢየሱስ አሁን የኮርማዎችና የጊደሮች የፍየሎች ደም ይዞ ሳይሆን ይላል የራሱን ደም ይዞ፣ እስኪ ይዞ በሉ፣ አይናችሁ ይከፈት። ደሙን ይዞ፣ የገዛ ደሙን ይዞ ይሄንን መጋረጃ አልፎ ወደ ሰማያዊቱ መቅደስ፣ በሰው ወዳልተሰራችው መቅደስ፣ ወደ ሕያው እግዚአብሔር መቅደስ የገዛ ደሙን ይዞ ገባ ይላል። ገባ፣ እግዚአብሔር አየው። በሰዎችና በእግዚአብሔር መካከል ያለው ያ መጋረጃ ምን አለ ማለት ነው? ተነሳ። ያ ኪሩቤል ከመንገድ ተወገደ። ኢየሱስ ክርስቶስ ስለኛ በሰማይ ደሙን ይዞ፣ እስኪ ደም አለ በሉ። የሚያወራ ደም አለ ታውቃላችሁ? ሕያው ደም አለ። ከአቤል ደም ይልቅ የተሻለ የሚናገር ደም አለ። አብ የተቀበለው ደም አለ። ሰማይ የከበረ ደም አለ። ሰማይ የገባ ደም አለ። ኢየሱስ ጌታ ነው። አያችሁ፣ ገባ። ልክ ሲገባ አሁን ይኸውላችሁ የመጨረሻ ሲገባ አንድ ዕቃ ብቻ ነው የሚቀረው። ምንድን ነው እሱ? ታቦቱ። ታቦቱ ዘጸአት 25 ቁጥር 10 ላይ ታገኙታላችሁ። ከግራር እንጨት ስራልኝ። ከምን እንጨት? ታቦቱ የተሰራው ከምን እንጨት? እስኪ በሉልኝ። ሄዳችሁ ስለ እንጨት አጥኑ። ስለዚህ የግራር እንጨት ከእንጨት ሁሉ ጠማማ፣ ከእንጨት ሁሉ አስቸጋሪ፣ ከእንጨት ሁሉ ክፉ። ጠርባችሁት ተስተካከለ፣ አሁን ለጥ አለ ብላችሁ ጠዋት መታችሁ ስታዩት እንዲህ ጎብጦ ታገኙ። አይገርማችሁ? ከእንጨት ሁሉ ክፉ ስጠርቡት ራሱ ሲጠረብ ኪው ኪው። እኔ ባለእጅ ልጅ ስለሆንኩ አውቃለሁ። ኪው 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 ነው የሚለው። የመጨረሻ አመፀኛ እንጨት ነው። ግን እግዚአብሔር ቀለል ያለ እንጨት፣ በቀላሉ የሚሰራ እንጨት መርጠህ ስራልኝ አላለም። እሱን ነው ፈልገዋል። የግራር እንጨት፣ ጠማማ እንጨት፣ ጠንካራ እንጨት። አንዳንድ ሰው የጴንጤ church ማለት በቃ የጨዋ መሰብሰቢያ ምናምን ይመስለዋል። የግራር እንጨት መሰብሰቢያ ጌታ። እኔ አንዳንዴ ጌታ ግን ጥሩ ሰው አይወድም እንዴ እስክል ድረስ ጥሩ ጥሩዎቹ እኮ ውጭ ነው ያሉት። ጠማም በቃ የመጨረሻ አሁን መክረው እሺ ለጥ ሰጥ ብሎ በኋላ ስታየው እንዲህ ጎብጦ የሚያድር የግራር እንጨት ነው እኮ እዚህ የተሰበሰበው። ግን እሱን ነው የምፈልገው አለ እግዚአብሔር። በቃ የማድርበት ማደሪያዬ እሱ ነው አለ።
እኔ ባህር ዛፍ ምናምን በቀላሉ የሚገራ አልፈልግም አለ። ጠማማውን ለእኔ ማደሪያ እሱን ቁረጥልኝ አለ። አይ እግዚአብሔር ብሎ ሙሴ መጥቶ ጠርቦ ፈልጎ ቆርጦ ጠርቦ አስተካክሎ በወርቅ ለብጠው ምን ብለው ይህን ነግሬያችሁ ነው የሚጨርሰው። ከዛ እንጸልያለን። በጌታ ስሙ ስሙኝ ብያለሁ። ኢየሱስ ጌታ ነው። ከዛ ሙሴ ጨርሶ ሰርቶ ምን ብሎ እነ ባስልኤል የጥበብ መንፈስ ያለባቸው ሰርተው ጨርሰውት፣ ከዛ እላዩ ላይ ደግሞ የስርየት መክደኛ የሚባል አለ። እሱን አላወራም። የስርየት መክደኛውም ተሰርቶ አልቆ እግዚአብሔር ተጠራ። ሙሴ መጣ። እግዚአብሔር መጣ ለሙሴ። አዎ በተራራው ላይ ባሳየው ምሳሌ ነው። አዎ አሁን አለው እነ ባስልኤል የሚባሉት እንደፈለጋቸው ነው ያጨማለቁት፣ እንደፈለጋቸው ነው የነኩት። አዎ ከዚህ በኋላ ግን የምስክሩን ድንጋይ ውስጥ አስቀምጥ፣ ጽላቱ ክደነው፣ እዚህ ቅድስተ ቅዱሳን ይግባ፣ ማንም ሰው መጥቶ ቢነካው ይሞታል አለ። ከዚህ በኋላ ለምንድን ነው ሲባል እኔ እዚህ ታቦት ላይ ሆኜ በስርየት መክደኛው መካከል ሆኜ አናግርሃለሁ። አሁን እዚህ እንጨት ላይ እመጣበታለሁ። ተራ ነው። ከዚህ በፊት ሁሉም ነው የነኩት። አሁን መንካት ለምንድን ነው ሲባል እግዚአብሔር መጣበት። Before እኮ ተራ እኮ ነው። እንደ ማንኛውም የግራር እንጨት ነው። ሙሴ ነው መርጦ ደስ ያለውን ቆርጦ የሰራው። አሁን ግን መንካት አትችልም። Okay፣ ዘጸአት 3 ላይ ምንድን ነው የሚለው እግዚአብሔር ቃል? ሙሴ ድንገት እየሄደ 40 ዓመት የሄደበት መንገድ እኮ ነው። ከብት እየነዳ 40 ዓመት ነው የሄደበት። የሆነ ቀን ግን ቁም ተባለ። እሳት ይነዳል፣ የሆነ ቁጥቋጦ ነው ግን አይቃጠልም። እና ሙሴ እግርህን ጫማህን አውልቅ አለው። ለምን ሲባል የቆምክባት ምድር እንደ 40 ዓመት እኮ ነው የሄደበት፣ ከብት እኮ ነድቶበታል። ምንድን ነው ሲባል አሁን ልዩ የሚያደርገው ነገር እግዚአብሔር እላዩ ላይ መጥቷል። ኢየሱስ ጌታ። አንተ በፊት ስትጠጣ ስታቀም ስትጭስ አልነበር? አንተ ደግሞ ዱርዬ እግዚአብሔር ትላለህ፣ ኢየሱስ ይላል። ልክ ናቸው እኮ። አሁን ልዩ ያደረገው የኛ የባህሪ ለውጥ አይደለም። እላያችን ላይ የመጣ ነገር አለ። እኛ ላይ የገባ መንፈስ አለ። ቅዱስ ያደረገን እሱ ነው እንጂ የኛ ባህሪ አይደለም። የገባብን መንፈስ ቅዱስ ሆና አንድ ሰው ይጩና አሜን ይበል። ኢየሱስ ጌታ ነው። እንኳን አንተ ነው የምልህ መሬት መሬት እንዳይረገጥ ተብሏል ስለመጣበት እስኪ አለብኝ በሉ። አታውቁም ወይ አለ የሕያው የእግዚአብሔር መንፈስ በእናንተ ላይ እንዳለ አታውቁም ወይ? እንደተቀደሳችሁ፣ እንደጸደቃችሁ፣ እንደከበራችሁ አታውቁም ወይ? እስኪ አለብኝ በሉ። ደሴም እዚች ታቦት ላይ አሁን ይሄን ያልኳችሁ ቅድም ያልኳችሁ እዚች ታቦት ላይ እግዚአብሔር መጣ። እቺ ታቦት መጀመሪያ የምስክሩ ጽላት ብቻ ነው የገባባት መጀመሪያ። በኋላ ግን ሁለት ዕቃዎች ጨምራለች ውስጧ። አሁን እሱ ውስጥ በዝርዝር አልገባም። የጨመሩት ምንድን ነው? አንደኛው ያቆጠቆጠች የአሮን በትር ነው። ሁለተኛ ደግሞ የተጨመረው መና ያለበት መሶብ፣ የወርቅ መሶብ ጨምራለች። ሶስት ዕቃ ውስጧ አለ። ታቦት ማለት የግዕዙ ቃል ራሱ ታቦት ማለት ሳጥን ማለት ነው። በቃ እንደ ግሪክ ውስጥ እግር ውስጥ ሳንገባ ታቦት ራሱ የግዕዝ ቃል ነው፣ ሳጥን ማለት ነው። ሳጥኑ ክዳን አለው። ልክ ይሄም በደንብ ስሙ። ሳጥኑ ክዳን አለው፣ የስርየት መክደኛ ይባላል። ስትከፍቱት ሶስት ዕቃ ውስጡ አለ። እነዚህ ሶስት ዕቃዎች እዚህ ታቦት ውስጥ ካሉ ማለት ነው ታቦቱ ዛሬ መኖር አለበት። ሰምታችሁኛል? ታቦቱ አያስፈልግም ማለት የምንችለው እነዚህ ሶስት ዕቃዎች ከታቦት ውስጥ ከወጡ ነው። እስካልወጡ ድረስ ታቦቱ ዛሬ ሕያው ነው ማለት እንችላለን። ሰምታችሁኛል? አንደኛ ጽላቱ አስርቱ ትእዛዛት ተጻፉበት፣ ሁለተኛ ያቆጠቆጠች የአሮን በትር፣ ሶስተኛ ደግሞ መና ያለባት መሶብ። Okay ላሳያችሁ። ጽላቱ እላዩ ላይ የተጻፈው ምንድን ነው? አስርቱ ትእዛዛት። Okay የጽላቱ አስፈላጊነት ምን እንዲጻፍበት ነው? አስርቱ ትእዛዛት። አስርቱ ትእዛዛት ከሌሉ ጽላቱ ምንም አይሰራም። በቆንጆ ምሳሌ ልንገራችሁ። አንድ ተማሪ ቦርሳ ይገዛል። ምን ይገዛል? Okay አንድ ተማሪ ቦርሳ የሚገዛው ምን ሊይዝበት ነው? ደብተር። Okay አንድ ተማሪ ደብተር የሚገዛው ደብተሩ ላይ ምን ሊጽፍ ነው? ጽሁፍ አይደለም? አይደለም? የደብተሩ ዓላማ እላዩ ላይ ፊደል ማስፈር ነው። Okay ፊደሉን ከደብተሩ ላይ ብታነሱት የደብተሩ ዋጋ ምንድን ነው? ምንም አይደለም። ስለዚህ የደብተሩ ዓላማ ፊደል መሸከም ነው፣ ፊደል መያዝ ነው። በደንብ ስሙ። የቦርሳው ዓላማ ደብተር መያዝ ነው። ፊደል የያዘውን ደብተር መያዝ ነው የቦርሳው ዓላማ። ታቦቱ ሳጥን ነው። የሳጥኑ ዓላማ ጽላት መያዝ ነው። የመጀመሪያው ዓላማ ጽላት። ጽላቱ ደግሞ ዓላማው ፊደል መያዝ ነው። Okay ኤርምያስ 31 ቁጥር 31 ላይ እግዚአብሔር እንደዚህ አለ፣ አዲስ ኪዳን ከይሁዳና ከእስራኤል ቤት ጋር ምገባበት ዘመን ይመጣል፣ ሕጌን በልቦናቸው እጽፈዋለሁ፣ አባቶቻችሁን ከግብፅ ሳወጣ እንደገባሁት አይነት የድንጋይ ኪዳን ፊደልም አይደለም አለ። Okay እግዚአብሔር የፊደሉን ቦታ ቀይረዋለሁ አለ። ፊደሉ ድንጋይ ላይ ነበር፣ አሁን ቦታውን እቀይረዋለሁ። ከድንጋይ ላይ አንስቼ ልባቸው ላይ ጽፈዋል። Okay ስለዚህ አሁን ኢየሱስ ሲመጣ ሕጉ ከድንጋይ ላይ ተነስቶ አታድርግ፣ አትስረቅ፣ አትቅመስ ሳንባል ሰምታችሁኛል። ህይወታችን እግዚአብሔርን የሚፈራ እንዲሆን የሚያደርግ ልባችን ላይ ተጻፈ። ቦታ ቀየረ ፊደሉ። ሰምታችሁኛል። ስለዚህ አሁን ጽላቱ ዋጋ ቦታ ቀይሯል። እግዚአብሔር ቦታ ቀይሯል። ልባችን ላይ አድርጎታል። በፊት ህጉ ውጭ ነበረ። ሲያመነዝር የተገኘ ይገደል ነው የሚለው። አሁን ግን ህጉ ያለው ልባችን ውስጥ ነው። ስለዚህ የጽላቱ ስራ አልቋል አልቋል ማለት ነው። ሁለተኛው የአሮን በትር ነው። የአሮን በትር እዛ ምን ሊያደርግ ገባ? ያንቆጠቆጠ ነው የሚለው። እንደውም ምን ሊያደርግ ገባ ስትሉ አሮን ታውቃላችሁ ክርክር ተነስቶ ነበር። እሱ ከኛ በምን ይበልጣል? ሙሴ ከኛ በምን ይበልጣል? ስለዚህ እግዚአብሔር የወደደው፣ እስኪ እግዚአብሔር የወደደው በሉ፣ እግዚአብሔር የተደሰተበት አለ ሙሴ፣ የእሱ በትር አቆጥቁጣ ስለምታድር ከየነገዱ አለቃ አንዳንድ በትር ይምጣ ተብሎ ታሪኩን ታስታውሳላችሁ። ዘኍልቍ ላይ ተሰብስቦ መጥቶ የሁሉም የ12ቱን በትር፣ እስኪ በትር በሉ፣ ሁ ሁ ሁ፣ እስኪ በትር በሉ። በትር ማለት የደረቀ እንጨት፣ የተቆረጠ እንጨት፣ በቃ ከህይወት የተለየ እንጨት አይደል? Already ዱላ ሆኖ መማቻ የሆነ በግ መመለሻ የሆነ የደረቀ ነገር ነው። ከህይወት ያቆመ የሞተ ነገር ነው። 12 ይሰብሰብ ተባለ። 12ቱ ተሰበሰበ። 12ቱ በትር ማደሪያው ቅድስተ ቅዱሳን ተከተተ። እኔ የወደድኩት እኔ የመረጥኩት ሰው በትር ምን ትላለች? እስኪ በሉ እስኪ ታስታውሳላችሁ? ሲጠመቅ ኢየሱስን በእሱ ደስ የሚለኝ ምን ምለው ልጄ በእሱ ምን የሚለኝ፣ አጠገባችሁ ያለውን ሰው በጌታ ደስ ይበል እንኳን አንተ በሉት። ኢየሱስ ለእግዚአብሔርም ደስታ ነው። እግዚአብሔር እንኳን የሚደሰተው በ universe አይደለም፣ በመልአክ ምናምን አይደለም። እግዚአብሔር እንኳን የሚደሰተው በልጁ ነው። በእሱ ደስ የሚለኝ እሱን ያስደሰተ አንተ ማስደሰት አይችልም። Amazing። ኢየሱስ ጌታ። የመረጥኩት ሰው በትር አቆጥቁጦ ያድራል። ጠዋት ሲመጣ የሚገርማችሁ ነገር በትሩ ቀድሞ የምን እንደነበረ መጽሐፍ አይናገርም። እርግጠኛ ነኝ ግን ለበትርነት አሁን በኋላ የሆነችውን አይመርጧትም። Okay፣ እሱ ውስጥ አልግባሽ። ግን ሲመጣ አቆጥቁጣ አብባ አፍርታ የአሮን ስሙ ተጽፎበት ነበረ ተገኘች። ኢየሱስ ጌታ። እስኪ ኢየሱስ ሊቀ ካህናችን ነው በሉ። ኢየሱስ በሉ፣ እግዚአብሔር የተደሰተበት ሊቀ ካህናችን ነው። ሃሌሉያ። በእግዚአብሔር የተመረጠው በእሱ ደስ የሚለኝ ተብሎ ማለት ነው። ስለዚህ አሁን የአሮን በትር እዚህ ታቦት ውስጥ ዋጋ የለው። ሶስተኛና የመጨረሻው፣ ሶስተኛና የመጨረሻው፣ ሶስተኛና የመጨረሻው መና ያለበት የወርቅ መሶብ ነበረ። ይሄ የወርቅ መሶብ ያስፈለገው መና እንዲይዝ ነው። በጌታ ስሙ የመጨረሻ መጨረሻ ስሙ መና አለበት። ይሄ መና ለምንድን ነው እዚህ ውስጥ የገባው ሲባል አባቶቻችሁ በምድረ በዳ ምንድን ነው የበሉት ብለው የሚመጡት ልጆች ከጠየቁ ይሄንን የበሉት ብላችሁ ለምስክር ታሳዩአቸዋላችሁ። በምድረ በዳ የተበላ መና ነው። መናው እንደ ድንብላል ዘር ነጭ ነው፣ ሲበሉትም በአፍ ላይ እንደ ማር ይጣፍጥ ነበር ይላል። ነገር ግን የእስራኤል ልጆች የሆነ ጊዜ ላይ ይሄ መና ሰለቸን አሉ። ቃል የሰለቻችሁ ጊዜ ፍሩ። ለምን ነው ታውቃላችሁ? 40 ዓመት ይሄን መና ሲበሉ የታመመ ሰው አልነበረም። ጫማው ያለቀበት ሰው አልነበረም። ልብሱ ያረጀበት ሰው because of ከዚህ መና የተነሳ። የሆነ ሰዓት ግን መና ሰለቸን አሉ። የፈለጉትን ሰጣቸው ይላል። ነገር ግን በነፍሳቸው ላይ ክሳት መጣ ይላል። የፈለጉትን ምን አደረጋቸው? ሰጣቸው። ስጋ ነበር የፈለጉት። ምን እንደምትፈልጉ አላውቅም፣ ግን ቃል ይሻላችኋል። ቃሉ የሰለቻችሁ ጊዜ፣ ይሄ መና የሰለቻችሁ ጊዜ ነፍሳችሁ ላይ የምትፈልጉትን ልታገኙ ትችላላችሁ። ነፍሳችሁ ላይ ክሳት ይመጣል። በቃል የምትኖሩ ከሆነ ወጥታችሁ እግዚአብሔር ከኩላሊት ፈወሰ ላትሉ ትችላላችሁ። ኩላሊታችሁን ግን አያማችሁ። ሰው የሚፈልገው ምንድን ነው? ታሞ መስከር ተፈውሶ። በቃል ስትኖሩ በጤንነት ትኖራላችሁ። እነሱ ግን መናው ሰለቸን አሉ መስማት። Okay፣ ይሄ መና ነበረ እዚች መሶብ ውስጥ ይሄ መና ነበረ። ኢየሱስ ጌታ። ራሜ ይሄ መና የሚገርም ፓስተር ከአንተ ከእኔና አንተ ነው እነሱ ይሄ መና ኢየሱስ ጌታ ነው። ይሄ መና የሚገርማችሁ ብዙ ሺህ ዓመት ነው የኖረው ወይም ብዙ መቶ ዓመት ነው የኖረው እዚህ ታቦት ውስጥ። ስሙኝ በደንብ ብያለሁ። እነሱ እኮ በምድረ በዳ ያሉ ለነጌ ያሉ አንዳንዶቹ እምነተ ቢሶች ነገ ባይመጣስ መና እግዚአብሔር ባይኖርስ ብለው እቤታቸው ደብቀው ያሳድሩ ነበር። ምን ይልባቸው ነበር? ይበላሽ፣ ይተላ፣ ይበሰብስ ነበር። እነሱ ጋር ሲያድር በአንድ ቀን የሚተላ፣ የሚበሰብስ፣ የሚበላሽ መና ታቦት ውስጥ ብዙ መቶ ዓመት ነው የኖረው። ምን ሳይል? ሳይበላሽ። Because of the presence፣ ከህልውናው የተነሳ። ነገራችሁ የት እንዳለ አላውቅም። ትዳራችሁ የት እንዳለ አላውቅም። እግዚአብሔር ጋር ከሆነ አይበላሽም።
አሜን።
ታስታውሳላችሁ ምን እንዳለች? አንተ በዚህ ኖረ ቢሆን ኖሮ ወንድማችን አይሞትም አለች። ያንተ presence በራሱ ሞትን ይከለክላል አለች። አንተ ዝም ብለህ ብትኖር እዚህ ወንድማችን አይሞትም አለ። መገኘት ውስጥ ቅድስተ ቅዱሳኑ ስለነበረ መናው አልተበላሸም። ዮሐንስ 6 ላይ ታውቃላችሁ። ሙሴ ለአባቶቻችን በምድረ በዳ መና ሰጣቸው። አንተ ስለኛ የምታሳየን ታምራት ምንድን ነው አሉት። ሙሴ የሰጣቸው መና በልተውት ሞተዋል። እኔ ግን እውነተኛ መና ነኝ። ከዛ ስለ እውነተኛ መና ወራና እኔ የምነግራችሁ ቃል ደግሞ ሕይወትም መንፈስም ነው። እኔ የምነግራችሁ ምን? ይሄ መና ኢየሱስ ክርስቶስ ነው። ይሄ መና የእግዚአብሔር ቃል ነው። ሃሌሉያ። ስለዚህ ታቦት ውስጥ አሁን መና የለንም እኛ። አሁን የእኛ መና ኢየሱስ ነው። Okay። ስለዚህ ታቦቱ አሁን ባዶ ነው ማለት ነው። እስቲ ባዶ ነው በሉ። ሕጉ አለ እዛ፣ ጽላቱ፣ ፊደሉ በልባችን። ይሄ ያቆጠቆጠው የአሮን በትር ሊቀ ካህናችን ኢየሱስ በአብ ቀኝ አለ። አሜን ትላላችሁ። ይሄ መና ደግሞ የእግዚአብሔር ልጅ ኢየሱስ ነው። ይሄ የምትሰሙት ያውቃል። ይሄ መና እየበላችሁ በፍጹም ልትሞቱ
አሜን።
ሃሌሉያ። ጨርሻለሁ። እንጸልያለን። ተነሱና በእግሮቻችሁ ቁሙ። ሃሌሉያ። ለእግዚአብሔር ክብር እልልታ፣ ጭብጨባ አምጡ። ደስ ያላችሁ ከሆነ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ሰይጣን ወድቋል በለው፣ እሱ በላይ የለም በለው፣ ተሸንፏል በለው። እኔ በአብ ቀኝ ነኝ። ሃሌሉያ።